አይ እንትኑን check አድርገው፣ የካሜራ light ኡን check እናድርገው።
Tap tap አድርጉ እስኪ፣ 45 ሰው ምናምን አለ አይደለ? Tap tap አድርጉ።
እሺ እንመለሳለን። አዙዬ sorry፣ በቃ sorry፣ እናስተካክሉ ካሜራውን። እኔ እኮ አዎ መጣ።
አሁን ቆንጆ ነው። አሁን ቆንጆ ነው። አሁን ቆንጆ ነው። ሰው ልቅ ብሎ ነው የሚሄደው። እናቴ ምን ትዕግስት አለውና ነው ካልክ ይኪዳ።
ኧረ
አሁን ይታያል። እኛ እንዲሁ ይበቃናል። አሁን ከወጣሽ ማንም ቁጭ ብሎ አይጠብቅም። ውልቅ ብለው ነው የሚሄዱት።
እሺ አዙዬ እንትን ካለልህ ነው የሞክረው። በቃ ያቺ ካለች የማይኮን
አሁን ቆንጆ ነው።
እሺ እንዴት ናችሁ? ብስሚላህ ውድ እህቶች ወንድሞች፣ ዛሬ ትልቅ ነገር ይዤ ነው የመጣሁት አዙዬ ቤት። ብዙዎቻችሁ እንደምትደሰቱበት ተስፋ እናደርጋለን። ያው እህታችን መሰረት፣ ወገናችን መሰረት ብዙ ስራ እንደምትሰራ ይታወቃል። በተለይ በህይወት በነበረችበት ሰዓት እኔ ለኡምራ ወደ ሳዑዲ አረቢያ በሄድኩበት ሰዓት አዚዛም ዚዚም ሁላችሁም ሆናችሁ ተገናኝተን የተለያየ ፕሮግራም አድርገን እንደዚሁ ይመለከተኛል በጎ አድራጎት ድርጅት ላይ ምን እንደሚቸግረኝ ጠይቃኝ ልብስ እንደምታሰባስብልኝ፣ ቁርአኖች እንደምታሰባስብልኝ ቃል ገብታልኝ ነበር እና አላህ ይዘንላት። መስዬ እንግዲህ የለችም፣ ዱንያ ላይ የለችም። ግን ሩሃ ቢያየን በቃ thank you እንበላት። ምንም ላደርግላት አልችልም ከዚህ ውጪ። የክርስትና እምነት ተከታይ ኦርቶዶክስ ወገናችን መሲ ለእኛ ለይመለከተኛል በጎ አድራጎት ድርጅት ውስጥ ላሉ ለሙስሊም አገጋሚዎች የሚሆን ቁርአን፣ ኪታቦች፣ የተለያዩ የሚያስፈልጉ ነገሮችን ሰብስባልን ነበር። ግን በአላህ ፍቃድ ደግሞ ያ የሰበሰበችው ዛሬ እኔ ጋር ደርሷልና በተለይ በቁርአኑ በጣም ነው የተደሰትኩት። So ወዳጆቿ ጓደኞቿ ባሉበት ልጆቼንም ሰብስቤ የላከችልኝን ቁርአን እያሳየኋችሁ መሲን thank you ልንላት ስለፈለግኩ ነው ዛሬ ዚዚ አዚዚ ጋር የመጣሁትኝ። So እያሳየኋችሁ ከዛ ልጆቼ ወዳሉበት room እንሄዳለን። መሲ የተለያዩ አልባሳት እንዳዘጋጀችልን ገልጻልን ነበረ። ከላከችልን አልባሳት ውስጥ አብዛኛው የህፃናትና የሴቶች እንደዚሁም ደግሞ comfort ኦች ደርሰውናል። እንዴት ነው swap ማድረገው? ቆይ እሱን ላሳያችሁና መስዬን thank you እንላታለን። እንግዲህ ይሄ የምትመለከቱት ሁሉ የአላህ ቃል ቁርአን ወይ መጣ መጣ ትንሽ እሺ፣ ሰላም አለይኩም እንዴት ነሽ? ይሄ የምታዩትን ቁርአን የአላህ ቃል ቁርአን እህታችን ወገናችን የኦርቶዶክስ እምነት ተከታይ የሆነችው መሲ ስንት ነው ቁጥሩ? አብዱ ስንት ነው ቁርአኑ? 280 ቁርአን፣ 280 በፍሬ ቁርአን የምታዩትን ይሄን ሁሉ ቁርአን ያሰባሰበችልን መስዬ ናት። ወገናችን መሲ አላህ ዘንዳ የላከች ነው። እንደዚህም ክታቦች አሉ፣ አዝካሮች ለእስልምና እምነት ተከታይ የሆኑ ልጆቼ የሚሆን እነዚህን ልካልን አለች እና ምንም ልናደርግላት አንችልም። Just በቃ ሩሃ እንግዲህ thank you እንበል እናመስግናት ከወዳጆቿ ጋር ብዬ ነው። የወንድ ልብስ ይሄ ብቻ ነው የደረሰን። ኢንሻአላህ ወደፊት እንግዲህ ይሄንን ስራ እና እዚህ ሁላችሁም ሀሰናት መታለች እንዴ? ሂማጂ አለች አይደል?
አልመጣችም። ቆይ ልደውልላት።
አለሁኝ ናይማዬ አለሁኝ።
አለች ማሬ። Okay ማሻአላ። በቃ ሀሰናትዬ ይኸው thank you። አንቺም አላህ ይባርክሽ። የወንድ ልብሶች ከደረሱን እነዚህ ናቸው። የሰላት ቀሚስና የተወሰኑ ቲሸርቶች ናቸው ያሉት። ከተላከልን እቃ ውስጥ አብዛኛው የህፃናት ልብስና የሴቶች ልብሶች አልባሳት ነው ያሉት። ቢሆኑም ይጠቅሙናል። ህፃናት ልጆች ያሏቸው አገጋሚ ልጆች አሉ እና በጣም ነው የማመሰግነው። ይሄ comfort መጥቷል። አንሶላ እዚህ ጋር አጣጥፈን አስቀምጠነዋል። ይሄኛውም እዚህ ጋር የምታዩት comfort ደርሶናል። ሌላው ደግሞ አሁን የነገርኳችሁ እነዚህ የህፃናት ልብሶች እና የሴት አልባሳቶች በዚህ መልኩ እዚህ ጋር አስቀምጠነዋል እና ይሄ ሁሉ እንግዲህ መስዬ የሰራችው እነዚህ እና ሀሰናት እና ሌሎች ወገኖቻችን ወንድሞቻችን ተባብረው ነው የሰጡና ለእኛ ትልቅ ነገር ነው። Especially በመሲ እነዚህ ቁርአኖች ለእኛ ድርጅት መሰጠቱ ለእኔ ወላሂ እንደ ትልቅ ነገር ነው እና ድርጅታችን ምን ያህል እኛም እምነትን አንለይም፣ ብሔርን አንለይም፣ ሁሉንም የሰው ልጅ የሆነውን በሙሉ አቅማችን በፈቀደ መሰረት እኛ ጋር ገብቶ አገግሞ ወደ ማህበረሰቡ የሚመለስበት አጋጣሚ አለና መስዬ ይሄን አራያይን ተከትላ ይሄንን ቁርአን ሰብስባ ለእኛ ድርጅት በህይወት ኑራ ራሷ ብታበረክትልን ምንኛ ደስ ባለን ነበረ። ነገር ግን ያው እንግዲህ አላህ ፍቃዱ ሆኖ የአላህ ቀድሮታል። ወደ ፈጣሪዋ ወደ አኸራ ሄዳለች መስዬና በቃ ይሄን thank you እንድትሉ ነው አዙዬ ወደዚህ የመጣሁትኝ። So ይሄን ካሳየኋችሁ በኋላ ወደ ልጆቼ ነው የምሄደው። ልጆቼ እንቅልፍ ሳይወስዳቸው ቢያንስ የተወሰኑ ልጆች መሲን ነበረች ዒድ አብረን ያከበርነው ያውቋታል። በጣም ነው ያዘኑት መሞቷን ሲሰሙ አላመኑም። እንግዲህ አይታችኋታል። ውበቷ፣ ደርባባነቷ፣ ንግግሯ፣ ምኗ ቀኑን ሙሉ የዒድ ቀን ከኛ ጋር ነበር የዋለችው እና ፍጹም ሊያምኑኝ አልቻሉም መሲ ሞተች ስላቸው። So አሁን ወደ እነሱ ክፍል እንሂድና ደግሞ እነሱን thank you እንላቸዋለን ማለት ነው ውዶቼ። እሺ አዎ ትችላለህ። እና ከኔ ጋር ውረድ። ዶክተሩ ፈልጎሽ ነው መሰለኝ። አሁን ሙሽራ እሺ፣ አንዴ ልጨርስ፣ አንዴ ልጨርስ ማሪ። እሺ፣ አንዴ ልጨርስና ላውራሽ። እሺ፣ እኔ ወድ አብሺ። እሺ፣ አዎ ዶክተሩ ጋር አውሪኝ የመጣው። እሺ፣ አገናኛት ከአየነው ጋር።
Tap tap አድርጉ፣ tap tap አድርጉ። እስኪ ቤተሰብ tap tap አድርጉ። እች ነበረች መሲ ማለት እች ነች። የታየች ልጅ ማለት እች ነች። በሃይማኖት በዘር የማታምን በኢትዮጵያነቷ
ና ግርማ ኑ ቶሎ በል ወደዚህ።
እህታችን መሲ የትም ቦታ ብንሄድ ምን ቢመቸን ምን ቢከፋን መሲን መርሳት የማንችልበት
አንድ የታካሚ ቤተሰብ እየጠበቀች
መስዬ እንደዚህ ነበረች።
እንዴት ነሽ?
በጣም ብዙ ነገር
አማን ነው አለን። ሂጂ ግቢ ላይ።
ጎሎብናል፣ ብዙ ነገር አይተናል።
ሰላም አለይኩም። እንዴት ናችሁ?
በሰው ስራ ባላት ስራ እንገባለን፣ ማድረግ አንችልም። ባላት ስራ መስዬ ሰው መርዳት በጣም ያስደስታታል። ለሰው ማገዝ በጣም ያስደስታታል። እንባዋ ነው የሚቀርመው። ይሄንን ልጅ ማን ነው የሚያስታውሰው? ይሄን ልጅ እኔ በጣም ነው የሚያሳዝነኝ እና እየተናገረች ይሆን? Mute ሽን አንሺ፣ mute አድርጌሻለሁ። Mute አንሺ። ይሄን ልጅ አይታችሁ
እሺ አዝዬ መሲ ከላከችው ልብስ እንግዲህ አጋጣሚ የወንድ ልብስ የገጠመን ይኸው ዛሬ ኤፍዬ የለበሰው ነው። ራሱ መርጦ ነው የለበሰው። ኤፊ ይሄን ልብስ ማን እንደላከልህ ቅድም ነግሬሃለሁና እህታችን መሰረት እንግዲህ ወደ አኸራ ሄዳለች። እሷ ባትኖርም የላከችልን መአት ቁርአን አለ፣ በተለይ ለሙስሊሞች ማለት ነው። መአት ቁርአን አለ። ክርስቲያን ናት። ሱብሃን አላህ። እና አዎ እና ዱዓ ያው thank you ነው የምትሏት፣ thank you ነው የሚባለው። እና ከኤፊ እንጀምር። ኤፊዬ መሲን በቃ thank you በላት። እናመሰግናለን፣ እናመሰግናለን። ሌላ ማን ነው መጀመሪያ? ማን አለ? እና እሺ።
እኔ መቅረብ አልፈልግ ነበር። ሚዲያ ማለት የሀብታም ስለሆነ
እስቲ አሁን
ቁርአን ስለላከች አላህና ወይም የሆነ ነገር ስላደረገች አላህ በጣም እናመሰግናለን። አላህ ይስጥሽ።
Thank you፣ እናመሰግናለን መስዬ። ሌሎች እስቲ ኑ፣ ሌሎች እስቲ መሲን የሚያመሰግን፣ መሲን የምታመሰግኑ ልጆች please።
መስዬ እናመሰግናለን። በጣም እናመሰግናለን። ደርሶናል። እናመሰግናለን።
ሌላ እንትኑን አውጣ፣ ኮፍያውን አውጣ። ግርማን ጥራው። ግርማ የት አለ?
መሲ ነፍስ ይማር ብለናል። እናመሰግናለን ለመጣው ነገር፣ እግዚአብሔር ይስጥልን። ነፍስ ይማር።
Thank you አባዬ። ግርማ፣ ግርማ ና ና፣ ኮፍሽን አውጪ፣ ኮፍሽን አውጪ፣ ነይ አውጣው ነው ና መስዬ ነፍስ ይማር ነው ዘመድህ የላከችልንን እቃ አለ አላየኸውም? የመጣውን እቃ እና
የደረሰን ዕቃ በጣም ተቀብለናል፣ ተረክበናል። በጣም እናመሰግናለን። ፈጣሪ እድሜሽን በመቀነት ያለ
እናመሰግናለን። ማን አለ? እሺ።
መስዬ በጣም ነው የምናመሰግነው። ነፍስሽን በገነት ያኑር።
Thank you።
ሁሌም እናስብሻለን።
እሺ አሁን ዱዓ እናደርጋለን። ማነው ዱዓ የሚያደርገው? ሸሁ ዱዓ እናደርግ። ምን አይነት ዱዓ መሰለ የምንፈልገው? መሲ ከፈጣሪዋ ጋር ተገናኝታለች። አሁን ዱንያ ላይ ያሉ ብዙ ሰዎች አሉ አቅም ያላቸው መርዳት እያለባቸው ግን እጃቸውን ለመርዳት አላህ የያዘባቸው። እህታችን ወደ ፈጣሪዋ ሄዳለች። እንደው አላህ እንደዚህ ለኸይር ስራ እጃቸው እንዲዘረጋ ዱዓ አድርጉ። ይህም የመጣው እቃ ደግሞ እናንተን የሚጠቅም አላህ ያድርገው። እናንተንም አላህ አፊያ ያድርጋችሁ። እስቲ ዱዓ አድርጉ። ያው መስዬ እንግዲህ ወደ አኸራ ሄዳለች። መርሐባ ተፈደሉ።
መጀመሪያ እሷ ሞታለች እና አላህ በገነት ነው የምኖረው። ሁለተኛ ለሰጪ አላህ ይስጠው፣ ለንፉግም ምንም አንልም። ለንፉግ ልብ ይስጠው ነው የሚባለው። ልብ አላህ ይስጣቸው። ሰኸዋ ከአላህ ነው ከሰው አይደለም። እና መጀመሪያ ትልቁ ነገር ምንድነው? እርስ በርስ understand ተደራርገን ተስማምተን እንደነዚህ አይነት ችግር ያለባቸው ከዚህ ቦታ ከፍ ያለ ቦታ ይገባቸዋል። ከዚህ start ያድርጉ የተባሉ እንደኛ አይነት ሰዎች ስላለ እኛን understand አድርጋችሁ ጊዜና ቦታ ሰውታችሁ እንደዚህ ላደረጋችሁ አላህ ይስጣችሁ። ተርሒም አልአምዋት ደግሞ ግዴታ ነው። የሞተችውንም አላህ ይማራት የማለት ግዴታ አለብን። እሷን አላህ ይርሐማት። አላህ በአጸደ ገነት ነፍሷን አላህ ያኑራት። አሚን። ወሰላም ዐለ ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ሱብሓነ ረቢክ።
አዝዬ በቃ አሁን 30 ሰዓት ደርሶባቸዋል መሰላል። ኢሻ ሊሰግዱ እየተዘጋጁ ነው። እንግዲህ ለእነዚህ ሁሉ ወጣቶች ሌላም ቦታ የሚጨምር ሰው አለ? ሌላ የሚፈልግ ሰው አለ? እሺ ችግር የለም። እሺ እመጣለሁ እኔ አንዴ። ድምፄ ይሰማል? አዝ
ይሰማል ይሰማል።
አለው። እሺ በቃ ይሄን ይመስላል። በቃ መስዬን ሁላችሁም thank you እናመሰግናለን መሲ ብትሉልኝ ደስ ይለኛል። በቃ እኔ ሌላ ምንም ምላትም ነገር የለኝም ከዚህ በላይ። መሲን አመስግኑልኝ ውዶቼ። አኑ አኗር እና እንትኑ ይቋረጥብኛል ኔትወርክ። አምጣ አባቴ እሱ ሞባይል አምጣ።
ቱልዬ፣ ጌች፣ ተምር ሁላችሁም ሩሚ፣ እንግዲህ ስለ መሲ እኔ መናገር አልችልም። ሁላችንም የምንናገር ብንል ለመሲ ይከብዳል። ግን ሁላችንም ሰሞኑን ናፍቃናለች። ቱልዬም ናፍቃለች፣ እኔም ናፍቄያለሁ። ልጅ የራሱ ናፍቃለች። ቪዲዮዋን እያየች ነው ያገኘኋት። እና ግን እንደው አንዳንድ ነገር እንበል ብንል ምን ትላላችሁ ስለ መሲ?
ማለት ምንም አይባል ነገር አለ። የሚገርምሽ ነገር መሲ በአፋችንም በውሏችንም ጠፍታ አታውቅም። በየቀኑ እናነሳታለን። መቅዲ ከታች አለች። በቀደም የአንችን ልጅ ቪዲዮ አይታ እስካሁን ድረስ ጥሩ mood ላይ አይደለችም። ዛሬም ስናነሳት ነበር፣ ቅድምም ስናወራት ነበር ስለ መሲ። እንግዲህ ማለት በቃ ምንድን ነው የሚባለው መሰለሽ፣ ስም ከመቃብር በላይ ይውላል ነው አይደል? ከእውነት ስሟን ቀድማ ከመቃብር በላይ ተክለዋለች። ይሄው ምስክሩ ዛሬ ከሞተች 3 ወር ከ8ኛ ቀኗ ነው። በ3 ወር ከ8 ቀን በኋላ እሷ ቁማ የሰራችው ስራ እንደዚህ ይታያል። አስታውሳለሁ። ይህንን ስታሰባስብ ነግራኝ ነበር፣ እናወራ ነበር፣ አውርታኝ ነበርና 24 ሰዓት እንቅስቃሴዋ ለሰው ነው። መሲ እናቷ አንድ ቀን አብሯት እንዲውሉ እየለመኗት ነበር፣ እየጠየቋት ነበረ። እሷ ግን ለሰዎች ሲሉ ነገ አብሬ ነገ እመልሳለሁ ስትል ነበር። ለእኔ ስትል የጎረሰችውን ሳትውጥ ነው ለሰዎች ኖራ ለራሷ ሳትኖር ደክማለች፣ ሰርታለች። ከእውነት ማለት አንዳንድ ጊዜ እኔ ራስ ወዳድ ሆንኩ ይመስለኛል። መልሳ አምጣልኝ፣ ምን አለ በእኔ ብትቀይረኝ። እኔ የዛ እሷ 3 ወር ሲሞላት በ5 ነው surgery ያደረግኩት። ረጅም ጊዜ ታጽናናኝ ነበር፣ ትጠይቀኝ ነበር። ከእህትም ከጓደኛም በላይ ነበረች። ይኸው ቀን እየቆጠርን አለን እኛ።
በቃ ያለው ምንድን ነው? ከዚህ በፊት እናቷም ያሉት ነገር አለ። አዚቲ ይህንን ቪዲዮ ማውጣት ትችያለሽ፣ አውጪ።
አዎ።
ልጃቸው ምን እንደምትመስል ማን እንደነበረች ከሞተች ከ3 ወር ከ8 ቀን በኋላ አሁንም ሞታም እየሰራች እንደሆነ አሁንም እንዳለች ይዩት፣ እንላክላቸው።
እሺ።
እሳቸው ያሉት አለ፣ የእሳቸውን የእሷን ስራ መቀጠል አደራ ልጆቼ ብለዋል። So የዛሬ 3 ወር፣ የዛሬ 6 ወር፣ የዛሬ ዓመት ደግሞ አሁንም መልሰን እንደዚሁ ተሰባስቦ የመሲ ስም የሚነሳበት፣ እውነት ወዳጆቿ ከሆነ ደግሞ እንዳልሞተች የምናስመሰክርበት፣ ሞታም እንደምትሰራ የምናሳይበት እድል ይፍጠርልን። ልዕልት ናት። ያው እዚህ ቤት ውስጥ ታቁኛላችሁ። ልዕልት ነበረ ምላት። አመሰግናችሁ።
Thank you፣ እናመሰግናለን። ሀሰናት የትኛዋ ልሽ ያለችው? በነገራችን ላይ የዚህ የቁርአኖቹ እነዚህ እቃዎች ተሰብስበው እዚህ እኛ ጋር እንዲደርሱ የራሷን ከፍተኛ የሆነ አስተዋጽኦ ያደረገች እህታችን ሀሰናትም አለች። እንደዚሁም ካርጎ ላይ የነበረ ወንድ ሀሰናት የትኛው ሀሰናት ብትጋብዣት የትኛው?
ደውዬላት ነበር።
እኔም share አድርጌላት ነበረ።
ይኸው እየደወልኩላት ነው፣ ግን አታነሳም። ስራ ላይ ስለሆነች ይሆናል። በጣም ትልቅ ስራ ሰርታለች። ከመሲ በኋላ እሷ ነች ሀገር እንዲገባ ተሟሙታ ስትጣጣር የነበረችው። እሷንም አላህ እናቷ ወይዬማ ቲክቶክ ላይ መምጣት ትችያለሽ። እኔ ማር okay ጠይብሽ። እሺ እኔ ቆንጆ ካላስ በቃ ችግር የለም እማ። Okay እሺ፣ እኔ ውድሽ okay አፎን okay እሺ okay bye። መግባት ስለማትችል ነው። شكرا እያለቻችሁ ነው። ስራ ላይ ነች። ኔቱ አያስገባኝም እያለች ነው። ሀስና።
እሺ ኸይር ኢንሻአላህ። እኔ ልቀጥል እንግዲህ።
ቀጥይ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ ራሕማን ራሒም። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሰይድና ሙሐመድ። በመጀመሪያ እዚህ ቦታ ተሰባስበን በእንደዚህ በኸይር ስራ የምንወዳትን የምናከብራትን ከምንም በላይ የምትወደንን የምታከብረን የነበረች እህታችንን መሲን ለማመስገን ነው አላህ ያሰባሰበን። የመሲ ነገር ተነግሮ አያልቅም። ማናችንም እንናገር ብንል እንጨርሰውም አይደለም። መሲ ምርጥ እህታችን፣ ፈጣሪዋን ፈሪ፣ ሃይማኖት አክባሪ፣ አገር አክባሪ፣ ሰው አክባሪ ነበረች። ከእሷ እኔ ብዙ ነገር ተምሬያለሁ። እንደ እህት፣ እንደ ኢትዮጵያዊነት አገርን መውደድ ማክበር ለምጃለሁ። ወላሂ ላዚም እንደ ሰውም ፈጣሪን መፍራት ምን ማለት እንደሆነም ምናልባት እዚህ ያሉ ሰዎች ሊገረሙ ይችላሉ እንደዚህ በማለቴ። የሃይማኖት ልዩነት አለ። ግን በእንደዛም ሆኖ ፈጣሪን መፍራት ምን ማለት እንደሆነ አንድ ፈጣሪን የሚፈራ ሰው ጋር ጓደኝነት መሆን መታደል ነው። ከምንም ነገር በላይ ነው። መሲ ሁሌ መልካም ነው የምታስበው የነበረው ለሰው ልጅ ማለት ነው። ሁሌ ጊዜም ቅን ቅን ነበረች። በጣም በጣም ፈጣሪዋን የምትፈራ ነበረች እና ብዙ ስራዎች አሏት። ሞታም መልካም ስራዋ አይቆምም እስከ ወዲያኛው ኢንሻ አለሁኝ።
አለሽ አለሽ።
ተደውሎብኝ ነው ይቅርታ። አዎ፣ እና መልካም ስራዋ የሚቀጥልበት፣ ለልጆቿ የሚደርስበት፣ ለልጅ ልጇ የሚቆይ፣ ስሟ የማይረሳበት ስራ ነው ሰርታ የሄደችው። ልጆቿን አላህ ያስደስትላት፣ እናቷንም አላህ ይጠብቅላት፣ ጤናቸውንም ሁሉ ነገርንም ማለቴ ነው።
እና ይሄንን ቁርአን በምታሰባስብበት ጊዜ እንገናኝ ነበር በቴሌፎንም፣ ያው ሁል ጊዜ በየቀኑ ነው የምንገናኘው፣ በየቀኑም በየሰዓቱም ልበል። እያንዳንዱ እንቅስቃሴዋን እናውቀው ነበረ። በተለይ እኛ እና ልብሱንም ስታሰባስብ even ለቁርአንም ስትሄድ ሲያመጡላትም አብረን ነበርን እና ሁሌ መልካም ነበር የምታስበው። ከዚህ ሁሉ ደግሞ አንድ በጣም የማረሳው ነገር በጣም ሃይማኖት አክባሪ ናት ስል ከመሬት ተነስቼ አይደለም እና ከዕለታት አንድ ጊዜ የሆነ ሰው ቁርአን ቤት ድረስ location ልካ እንዲያመጣላት ካደረገች በኋላ በቴሌፎን አጋጣሚ ተገናኝተን አሰሪዎቿም አልነበሩም፣ እሷ ቤት ነበረች። ቁርአን እኮ መጥቶ አልቻልኩም መቀበል ለሌላ ጊዜ አልኳቸው አለችኝ። ምን ነው ብላት period ስለሆንኩኝ አለችኝ። ይቅርታ ይሄንን በማለቴ ግን even ክርስቲያንም ሆና ንጹህ ሳትሆን ቁርአንን መያዝ አለመቻሏ አለመፈለጓ በጣም touch አደረገኝ በሙስሊምነቴ። ይህን ያህል ጥንቁቅ ነበረች፣ ይህን ያህል ጥንቁቅ ነበረች መሲ ማሻላ ተባረከላ፣ ነፍሷን ይማረው። እና ይሄ ከሺ ነገሮቿ የአንድ የሩብ የሩቡን ነው አሁን እኔ የምናገረው። እያንዳንዳችን ስለ መሲ እናውራ ካለን ሌሊቶች ቀናቶች አይበቃንም። መልካም ስራዋን አላህ ይውደድላት፣ አላህ ይውደድላት መልካም ስራዋን። እኔ ምንም ነገር አልልም። ናፍቃኛለች በጣም ነው። 24 ሰዓት ከኔ ጋር ነው ያለችው። ፎቶዋን፣ ቪዲዮዋን፣ ድምፆቿን ሳልሰማ አልተኛም አንድም ቀን። ትላንት ራሱ ለአዚዛ ቪዲዮ ልኬላት መሲ ናፈቀችኝ ብላት ማን ያልናፈቀዋለ? ሁላችንም እኮ ነን ቲምዬ። ልጄ ራሱ መጠየቅ አቅቷት ነው እንጂ እኮ ቪዲዮዋን እያየችው ነው ያገኘኋት አለችኝ። እና ይህንን ፍቅር እኛ ፈልገን አይደለም፣ የመሲን ፍቅር አላህ ነው የሰጠን። የፍቅር ሰው ስለሆነች ማለት ነው። አላህ ፈልጎ ደግሞ ወሰዳት። የእሱ ወሳኔ ሆኖ ነው የወሰዳት። ምንም ማድረግ አንችልም። ሁላችንም መንገዳችን ነው፣ ሀጅ ነን እና አፉ በሉኝ፣ ይቅርታ ምናልባት ልረብሻችሁ እችላለሁ እና ስለ መሲ ብናገር ብናገር የማያልቅ ነገር ነው እና በዚህ አቁሜ የመሲን በዚህ አቆመዋለሁ። ነይማዬ አንቺን መልካም ስራሽን አላህ ይውደድልሽ። ሙስሊሙንም ክርስቲያኑንም ሁሉንም ትንሽ ትልቅ ሳትይ ሰብስበሽ ለመልካም ስራ የቆምሽ ነሽ እና አላህ ይጨምርልሽ። መልካም ስራሽን አላህ ይውደድልሽ። አላህ ይውደድልሽ። አላህ ያበርታሽ። አላህ ያጠንክርሽ። ኢንሻአላህ ቢዝኒላህ ከዚህም በላይ ሰፊ ቦታ በሰፊ ሁኔታ የምናገኝሽ ሰብሳቢ ያድርግሽ። ተርቦ የመጣም ጠምቶት የመጣም ታሞ የመጣም አንቺን አይጣሽ። ሀገራችንን አላህ ሰላም ያርግልን። ሁላችንም ጋር እንደዚህ አንድነትን በሃይማኖት በዘር በሽታ ሳይኖርብን ውስጣችን በአንድነት እንደ ሰው የምንከባበር የምንረዳዳ አላህ ያድርገን ሁላችንንም። ሀገራችንን ሰላም ያድርግልን። በጣም አመሰግናለሁ።
እኔ ልናገር፣ ይቅርታ።
እሺ ተናገሪማ ተናገሪ።
በመጀመሪያ ነይማ በጣም ነው የማመሰግንሽ፣ በጣም ነው የምንወድሽ፣ እግዚአብሔር ያክብርሽ። መሲ ለሁላችንም እህት፣ ዘመድ፣ ጓደኛ፣ ሁሉ ነገራችን ነው። መቼም ከልባችን ጠፍታ እንደማታውቅ አውቃለሁ። ለሁላችንም especially ለእኔ ለልጆቼ ከእኔ በታች ደግሞ እናትም ሆና የነበረች ሰው ናት። በቃ እየደወለችም ታወራቸው ምናምን ብዙ ነገሮች ነበረች እና እንኳን እኔ ልጄ እንኳን voice ዋን እየሰማች ወይኔ በቃ ካሁን በኋላ voice አታደርግልኝም ትላለች እና ለሁሉ በቃ እኔና አዚዛ እንባባል ነበር፣ ልጆቻችንን እኮ ወሰደቻቸው እንባባል ነበር። እና ጥሩ ነገር መስራት ይሄ ነው እንግዲህ ከሞትንም በኋላ እንዲሁ ያስመሰግነናል። መልካም መስራት ለራሳችን ነው እና ከዚህ ውስጥ ትምህርት ነው መውሰድ ያለብን ብዬ አስባለሁ። አመሰግናለሁ። ብዙ ነገር የለም።
ሩምዬ በጣም ነው የምናመሰግነው የኔ ቆንጆ።
Thank you፣ እናመሰግናለን አዙዬ። በቃ እንደው መስዬን እናመሰግናለን እያልን ጊዜያችሁን እንዳንሻማባችሁ የተወሰነች እንትን ቆይቼ እኔ እወጣለሁኝ። ግን በቃ መስዬን በቃ ምንም እኔ ቃላት የለኝም ወላሂ ከባድ ነው ስለ መሲ መናገር። ልጆቿን ይባርክላት። እኔ በቃ ሌላ የምለው ነገር የለም። እናቷንም አላህ ሰብር ይስጣቸው። በልጆቿ የሚካሱ አላህ ያርጋቸው። እኔ ሌላ የምለው የለኝም። እኔ ላይ በተለይ በአጭር ጊዜ ውስጥ ከተዋወቅን አጭር ጊዜ ነው እና ኢትዮጵያ ስትመጣ የኢድ ዕለት ጠዋት ደውላ ነይም አንቺ ጋር ነው የምውለው ኢድን ስትለኝ በጣም ነው ደስ ያለኝ። እና የሚገርም አይነት ደግሞ አዋዋል የዋለችው የሚገርም በቃ ጠዋት መታ እስከ ማታ ድረስ even እስከ መኖሪያ ቤቴ ከእናቴ ጋር ሁላ ወስጄ እስካስተዋውቃት ድረስ ብዙ ዓመት የምንተዋወቅ ነበር እኔና መሲ የምንመስለው። እና ፍጹም ከውስጥ የማትወጣ ሊታመን የማይችል ግን አላህ የቀደረው ሞት ለማንም አይቀርምና አላህ በፈለገው መንገድ ወስዷታል መስዬን። መሰሎቿን አላህ ያብዛልን። እኔ የምለው ያንን ነው። እንደዚህ በዘር እንደተባለው በሃይማኖት የሚከፋፍሉ ሰዎችን አላህ ልቦና ሰጥቷቸው ልክ እንደ መሲ አይነት ሰዎች እንዲሆኑ ነው ዱዓዬ። እኔ አመሰግናታለሁ። በቃ የምለው እኔ መስዬን አመሰግናታለሁ። አሁን በቃ ሌላ ምንም ቃላት የለኝም። እናቷ በልጆቿ የሚደሰቱ በልጆቿ የሚጦሩ አላህ ያድርጋቸው። አላህ ሰብርን ይስጣቸው። እንግዲህ ሁላችሁም አዝየም thank you በያት መስዬን። በቃ እንግዲህ ሩሃ እንኳን ከሰማን ብዬ ነውና thank you፣ እናመሰግናለን መስዬ። ለሌሎችም ትምህርት ከሆነ እናመሰግናታለን መሲ።
እሺ፣ እኔ ለመስዬ የምላት መስዬ ብዙ ከአንቺ ነገር ተምሬያለሁ። የኔ ቅን፣ የኔ ውድ፣ የኔ ሰው ወዳጅ፣ ታታሪ፣ ምስጢረኛ ጓደኛ፣ አንቺን የሚተካ ማንም የለም። በጣም ናፍቄሻለሁ። ልጄም ናፍቃሻለች። ሁላችንም ናፍቀሽናል። በልጆችሽ አግኚው፣ በልጆችሽ አግኚው፣ በቤተሰቦችሽ አግኚው። እናትሽን አላህ ብርታቱንና ጤናውን ይስጥልሽ። መስዬ thank you ነው የምላት። በጣም ነው የምናመሰግንሽ። አስተምረሽን ሄደሻል መስዬ፣ አስተምረሽን ሄደሻል። አመሰግናለሁ።
ወሎ አውሪ አንቺ። ሰላም አሌይኩም ወረሕመቱላህ ወበረካቱ። እንደምን አመሻችሁ። ያው ሞት ለሁላችንም ፈርድ ነገር ነው። አላህ ስብሐነ ወተዓላ አሟሟታችንን ያሳምርልን። ያው መሲ እንግዲህ social media ላይ ለረዥም ዓመት እናውቃታለን። በተለይ ለእኛ ለስደተኞች ፈጥኖ ደራሽ ናት። በቃ እህቶች ተቸገሩ በተባለበት ቦታ ሁሉ አብሽሮ አለሁላችሁ፣ ምንድነው ችግራችሁ ስትል ነው የምናውቃት። እና በተለይ ደግሞ አሁን ሀገራችን የሰው ልጅ ሰው በመሆኑ ሳይሆን በሃይማኖት በዘር በሚባላበት ጊዜ እንደዚህ አይነት መልካም ስራዎችን የሚሰሩ እህቶቻችን ወገኖቻችን ሲኖሩ እናመሰግናለን ማለት ዋጅብ ነው የሚሆንብንና ነኢማዬ አንቺንም በጣም ነው የምናመሰግነው ይህንን መልካም ስራዋን አምጥተሽ እዚህ ጋር ሰዎች እንዲያው ስላደረግሽ ማለት ነው። ሀቂቃ መሲ እንደዚህ ነው ተብሎ የምትገለጽ ልጅ አይደለችም። እኔ አስታውሳለሁ በጣም ከብዙ ነገር ውስጤ ላይ እንድትቀር ያደረገው ኡስታዝ ማህሙድ ዩኑስ ታሞ ወደ ውጭ ለሕክምና መሄድ እንዳለበት ሲነገር ታስታውሳላችሁ። Fundraising ስናደርግ ከመጀመሪያው እስከ መጨረሻው አዳራችንን ቁጭ ብላ አብራ ከኛ ጋር ለዛ ታላቅ ኡስታዝ የገቢ ማሰባሰቢያ ፕሮግራም ስናደርግ ከጎናችን ነበረች እና ከዚህ ነገር አሁን ላይ ኢትዮጵያ ውስጥ ያሉ ወገኖች እናትና አባቶቻችን ህፃናቶች እንዳያድጉ ሰበብ የሚሆኑ ዘርን፣ ፖለቲካን፣ ሃይማኖትን እያቦኩ ሀገራችን ሰላም እንዳይሆን የምታደርጉ ሰዎች ከዚህ ነገር ተማሩ። ሰውነት ይቀድማል ለሁሉም ነገር። ሰው ስትሆኑ ሞታችሁ እንኳን ስለ እናንተ መልካምነት ሲወራ በቃ ሲነገር ይኖራል። መልካምነት ለራስ ነው የሚጠቅመው፣ ለልጆቻችን ነው የሚጠቅመው፣ ከኛ አልፎ ማለት ነው። አስቡ፣ የእሷ ልጆች ስለ መልካምነቷ ሲወራ ነው የሚሰሙት። ልጆቿን መልካም ሆነው ያድጋሉ። የእሷን አርአያ ይዘው ያድጋሉ።
መጥፎ ሰዎች ስንሆን ደግሞ ያቺ እናት እኮ እንደዚህ ነበረች፣ አባት እኮ እንደዚህ ነበረች እየተባለ ነው የምንኖረው። እና አይደለም ሞተው በህይወት እያሉ ስናያቸው ልናያቸው የማንፈልጋቸው መጥፎ ሰዎች አሉ አይደለ እዚች ምድር ላይ። በተቃራኒ ደግሞ እንደዚህ አይነት ሞተው እንኳን መልካምነታቸው የሚወሳ ሰዎችን ስናገኝ በጣም ነው ደስ የሚለን። እና አላህ ልጆቿን ያሳድግላት። ልጆቿ ደግሞ ከሷ የበለጠ መልካም ስራዎችን እየሰሩ እናታቸውን ስሟን የሚያስጠሩ፣ በትልቅ ደረጃ ስሟን የሚያስጠሩ ያድርግ። እናቷንም ረዥም እድሜ አላህ ይስጥላት። ነኢማዬ አንቺም መልካም ስራዎችን ነው የምትሰሪው። ሀቂቃ አንዳንድ ጊዜ አንዳንድ ጸጋዎች ለተወሰኑ ሰዎች ብቻ ይሰጣል። ምናልባት አንቺ የምትሰሪውን ስራ ገንዘብ ምን ሁሉም ነገር ኖሮ ላልሰራው ይችላል እኔ፣ ምክንያቱም የሚሰጥ ነገር አለ። አላህ ስብሐነሁ ወተዓላ የሚያድለን ነገር አለ ለአንዳንድ ሰዎች እና አላህ ሰጥቶሻል አንቺ። እና ከዚህም በላይ ደግሞ የገንዘቡንም አቅም በቃ ሌሎችንም የጎደለኝ የምታያቸውን ነገሮች በሙሉ አላህ እንዲወፍቅሽ። እና ዛሬ አንዲት እናት፣ አንዲት ሚስት፣ አንዲት እህት ልታደርገው የማትችለውን ነገር ነው እያደረግሽ ያለሽው። አላህ ወፍቆሽ፣ አላህ አግዞሽ፣ ይሄ ትልቅነት ነው። አልሐምዱሊላህ ረብል ዓለሚን። የጎደለንን ነገር ሳይሆን ያለንን ነገር እያየን የጎደሉ ነገሮቻችንን ክፍተቶቻችንን ለመሞላላት እየሞከርን፣ ምናልባት በጥቂት ሰዎች መልካም ስራ ይመስለኛል አሁን ሰዎች ወላሂ ያለ ነው እና በዛም ስንሄድ መጥፎ ነገር ነው የምናየው፣ በዚህም ነገር መጥፎ ነገር ነው የምናየው። እና እንደዚህ መልካም የሚሰሩ ሰዎችን በተለይ እህቶቻችንን support ማድረግ ግዴታ አለብን። ነኢማዬ በጣም thank you፣ በጣም ነው የምናመሰግነው። የብዙዎቻችንን ኃላፊነት ነው እየተወጣሽ ያለሽው። አላህ ያግዝሽ፣ አላህ ይጨምርልሽ። ሁሌም ከጎንሽ ነን። አላህ ደግሞ ብርታቱን ይስጥሽ። ጀዛኪላሁ ኸይረን ሀያት።
ባረከላሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። በመጀመሪያ ነኢማዬ በጣም እናመሰግናለን። የሰው ልጅ አላመሰገነ አላህን አያመሰግንም እና በጣም ሽክረን። ረጅም ዓመት አውቅሻለሁኝ። ጠንካራ ሴት ነሽ። ሀቂቃ አላህ ይጠብቅሽ። ስራሽን ደግሞ አላህ ይቀበል። መሲ ምንም አይወራም፣ አቅሙ የለም። እሷ እናት ነች። በቃ እዚህ በምንሰራው ስራ ከኋላችን ሆና አይባችን የምሸፍን፣ ይሄ ጥሩ አይደለም ብላ እሷ የምታስተካክል፣ ሀታ ከምትቆጣን ብትመክረን የሆነ እሷ ሞልታው የምታገኟት ነች። እኔ ልትሞት ሳምንት ሲቀራት እዚህ guest ላይ አግኝታ የሆነ ስራ እኔ ሳልሰራው ቀርቼ ሰርታ ምናምን አሳየችኝና ወሎ ተመረኩ ብላ ቪዲዮ ተላከልኝ እና ወላሂ በጣም ናፍቀኛለች።
አብሽሩ፣ እየሰበራችሁ እንትን ማለት በቃ እንዳላችሁት ነው። ሰውን ያላመሰገነ አላህን አያመሰግንም። መሲ ከኛ ጋር ባትኖርም ከፈጣሪዋ ጋር ተገናኝታለች። የሰራችውን መልካም ስራ ግን ማመስገን thank you ማለት ስለሚገባ ነው የመጣ ነው። አብሽሩ፣ እሺ፣ አትረበሹ። ሌሎቻችሁም እንግዲህ መስዬን አመስግነን ለልጆቿ ዱዓ አድርገን ለቤተሰቦቿ ዱዓ አድርገን እንለያያለን። አዚ አብሽሩ።
ድምጤ ይሰማል?
አሁን መጣሽ።
ድምጤ ይሰማል? አዎ፣ እኔ እንግዲህ ሌሎቻችን ከመሲ መማር ያለብንን ነገር ልብ ካለን እንማር። እኔ ትላንትናም ከመሲ ምን ተማራችሁ ብያለሁኝ። መሲ እርግጥ ከቤተሰቦቿና ከልጆቿ ጋር ጊዜዋን አላሳለፈችም እንጂ ስዑድ አረቢያ በነበረችበት ሰዓት ጊዜዋን በደንብ ተጠቅማበታለች። በከይር ስራ ላይ ነው እና በስራ ላይ የቤቷን ስራ ጨርሳ ሂዳ ወጥታ ውጭ ሰርታ ለኢትዮጵያ ሕዝብ የተንከራተተች ሴት ብትኖር መስዬ ነች ማለት ነው። እንግዲህ እኔ የምለው በልጆቿ ይካሳት ብያለሁኝ። ሌሎቻችሁ እስኪ በሃይማኖት በዘር እየተጠላለፋችሁ ሰውን መርዳት አይደለም ራሳችሁን መርዳት ላቃታችሁ እህት ወንድሞቼ አላህ ልብ ይስጣችሁ ነው የምለው። እኔ መሲ ጓደኛዬ በመሆኗ ኮርቼባታለሁ። አብሬያት ስሄድ ኮርቼባታለሁ። በምሰራቸው ቪዲዮ ከእሷ ጋር በጣም እኮራባታለሁ። መስዬ እኔ መስጊድ ይዣት ስሄድ ክርስቲያን መሆኗን እያወቅኩ ነው። አሰሪዎቹ እያወቁ መስጊድ ውስጥ ይዣት ትገባ ነበር። ለምን? መስጊድ መግባት በምን መልኩ እንደምትገባ ስለምታቅ፣ ራሷን ስለምታውቀው ገብቷችኋል። ወደ ስራ ቦታዬም ስወስዳት አምኛት ስለምኮራባትም ነው። አስኮርታኛለችም። ለምን? ምርጥ ልጅ ንጹህ ልጅ ስለሆነች። ከመሲ ጀርባ ያለውን ሰው ላመስግን ብዬ ብል እማመሰግነው እናቷን ነው። በምን አይነት አስተዳደግ ብታሳድጊያት ነው መስዬ እንደዚህ የወጣችው? እርግጠኛ ነኝ ሌላ ሁለት መሲዎች ይኖራሉ ብዬ ተስፋ አደርጋለሁኝ። ይሄም የእሷን ልጆች ነው። ጌታ ይጠብቅላት። እዚህ 92 ሰዎች የምታዩኝ እስኪ የመስዬን ቪዲዮ እያያችሁ የምትሰራቸውን ቪዲዮ የምትናገራቸውን እው የምትታዘባቸውን በቪዲዮ ላይ ራሱ ስትታዘብ በጣም ነው የምትመቸውና ከእሷ ተማሩ። ቅንነትን፣ ደግነትን፣ የዋህነትን፣ ሃይማኖትነትን ከእሷ ተማሩ ነው የምላችሁ። አመሰግናለሁኝ። አንቺንም እንደው ምን እንደምልሽ አላቅም። አላህ ብርታቱንና ጥንካሬውን ይስጥሽ። እንግዲህ እኔ እንደ አዚዛ የምለው አንቺ እየሰራሽ ያለሽው ስራ ማን ወንዶች አልሰሩትም። አንቺ ነሽ እየሰራሽ ያለሽው። ከጎንሽ ልንቆም ይገባል፣ ልናግዝሽ ይገባል። ፕሮግራማችን ስላልተመቻቸልን ነው። አይዞሽ፣ በርቺ። አሁንም አለን ከአንቺ ጋር፣ በምትፈልጊው ሰዓት ታገኝናለሽ። ወደዚህ ሀገር ከመጣሽ እዛች ካፍቴ መጣም ውስጥ ተሰብስበን ከመስዬ ጋር ያወራነውን እናደርገዋለን ኢንሻ አላህ ከአላህ ጋር። አላህ ያበርታሽ። በጣም ነው የምናመሰግነው። ዛሬ ቀኔን እንዲተነፍስ አድርጎኛልና ለአንቺም በጣም ነው የምናመሰግነው እህቴ፣ ኑሪልን።
ድምፄ ይሰማል? የኔ ኔትወርክ እያስቸገረ ነው መሰለኝ። አለ ድምፄ ያዝ?
አለ አለ አለ።
በጣም ነው እኔም የማመሰግነው። እኔ ሁሌ ያ picture ፊቴ ላይ አለ። እኔ የኡምራ የመጣው ጊዜ እዛች ሬስቶራንት ላይ ሆነን አንቺ ቲማጂ ሆናችሁ ቢዚ እና መስዬ የነበረ የሆነ የሚያምር ጀው ነበረው እና ከውስጤ የማይወጣው ላይ ሁሌ የመሲን ሞት ከተነገረኝ በኋላ ያ ነገር ያ ምስል አለ፣ ሁሉ ነገሩ አእምሮዬ ላይ አለ። እና መሲ ሁላችንንም አስተምራናለች። የእሷን አራያ ሁላችንም እንከተል ነው የምለው። ቁርአን ሰብስባ ለእኛ ለይመለከተኛል በጎ አድራጎት ድርጅት ላሉ ለሙስሊም ወገኖቿ የላከችልን መስዬ የኦርቶዶክስ እምነት ተከታይ የሆነች የምንወዳት ጓደኛችን ናት። አሁን ሌሎች በዚሁ አጋጣሚ መልዕክት አስተላልፋለሁ። አሁን መጽሐፍ ቅዱስን ስለምፈልግ እንደኛ ተቋም መጽሐፍ ቅዱስም በጣም ያስፈልገናል። ቅድም እንዳያችሁ ጸሎት እያደረጉላት ነበር፣ ነፍሷን ይማር እያሉ ልጆቼ የኦርቶዶክስ እምነት ተከታይ ልጆች አሉኝ። መጽሐፍ ቅዱስ አሁንም ያስፈልገናል እና መጽሐፍ ቅዱስንም እንደዚሁ በተለይ አገር ውስጥ ያላችሁ ቤተሰቦች ካላችሁ ለይመለከተኛል ብታሰባስቡልን በጣም ስለሚያስፈልገን ነው። በተረፈ ሁላችሁንም በጣም አመሰግናለሁ። ከዚህ በላይ ብዙ ጊዜ አልይዛችሁም። መስዬን አሁንም እናመሰግናታለን። ልጆቿን አላህ ይባርክ፣ እናቷን አላህ ይጠብቅ ነው የምለው። እናንተም አላህ ይጠብቃችሁ፣ አንድነታችሁ
አሜን አሜን አሜን።
Thank you።
አሜን አሜን حبيبتي።
በዚህ ጉዳይ እጃችሁን ያስገባችሁ ከየቤታችሁ ደግሞ ለይመለከተኛል ይድረስልን ብላችሁ ለመሲ ቋጥራችሁ ልብስም ሆነ ቁርአንም ሆነ any ነገር እኛ ይመለከተኛል ላይ የደረሰውን እቃ በአጠቃላይ የላካችሁ እህቶች ወንድሞች በሙሉ አላህ ባወጣችሁበት ይተካ፣ ሰደቃችሁን አላህ ይቀበላችሁ ነው የምለው። አመሰግናለሁ ውዶቼ። እኔ አበታችሁና ካላችሁ ተመልሼ በኋላ እመጣለሁ። አሁን እንግዳ
ኢንሻአላህ። አብሽሪ አብሽሪ አብሽሪ። الله يوفقك إن شاء الله ነይማዬ፣ ربي يوفقك إن شاء الله، ربنا معك። አይዞሽ፣ በርችልን በርችልን በርችልን። አዚዛዬ።
ወይ።
ከታች ደግሞ አንድ ሌላ እንግዳ አይቻለሁ። ካለች እስኪ ከገባች أخت ሳብሪን አሰላም አለይኩም ብላ ነበረ። ሳብሪናችን የእኛ ክብራችን ውዳችን ናት። የኢትዮጵያ ጀግና።
የኢትዮጵያ ጀግና።
እስኪ ሳሪ ሳቢያት፣ ሳሪ ሳቢያት። እኔ ጋ game ተጫዋች
أخت ሳብሪን موجودة።
እያለገብኝ ስለሆነ ወሎ ካያችሁ ሳቧት። እኔ የሆነ ነገር ለጥፎልኛል፣ ወላሂ አዛ አድርጎኛል። አዎ ሳቧት፣ ይሽከረከራል። እኔ ጋር አዎ ወላ ወቅቱ መስዬ እኔ ጋ ጥቁር ብሏል። እንዴት ነው እናንተ ጋ ያጀማ ታውኛላችሁ? እያያችሁ ነው?
አዎ እያየንሽ ነው አዚዛ።
አዎ አዚዛ ትታያለሽ አለሽ።
አለሽ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
أهلا وعليكم السلام ورحمة الله وبركاته።
ገባች።
ሰብሪና يا هلا إلا تسميالሽ። وعليكم السلام ورحمة الله وبركاته። نورتينا والله نورتينا نورتينا። ሳብሪና تاج راسنا حبيبة قلبي، الله يحفظك يا رب بحفظه إن شاء الله. آه. الحمد لله الحمد لله. آمين. አዎ ገብታለች አዚዛዬ። አሚን አሚን።
አትሰማኝም። እኔ አንቺን ብቻ ነው የምሰማው።
ነው ሌሎች አላችሁ ትሰማላችሁ? እነ ወሎ ሩቅያ።
ትሰማለች፣ በደንብ ትሰማላችሁ። ሁላችሁም ሰላም ናችሁ? አንቺ ምናልባት ምትኬ ብቻ ነሽ ላታየኝ የምትችይው። ትንሽ ቆይቶ ኢንተርኔት መልስ ያመጣሻል፣ ትመጫለሽ። አብሽር። የምትኬም ድምፅ በደንብ ይሰማል።
እሺ ምትኬ።
እኔ ነኝ፣ እኔ ነኝ።
ምትኬ። እሺ እሺ። ያ አላህ ማሻአላህ፣ በሰላም ይተካ ኢንሻአላህ። ሰላም ነው ሁሉም ነገር حبيبتي። አዎ አማርኛው ሳብሪናን አወቃችኋት አይደለ? እዚህ ያላችሁ ሳብሪናን follow አድርጉ።
ወይኔ እኔ
የእነንትና ራስ ምታት።
ያ የግብጾች ራስ ምታት ናት።
አዎ የእነንትና የሽንኩርቶቹ ራስ ምታት ናትና አላህ ያጠንክርልን እሷንም ኢንሻአላህ አገራችንንም ሰላም ያርግልን።
ድምፅ የሚሰማ ከሆነ ሰብሪናዬ ሰላም አሌይኩም ብያለሁ። የኔ እህት አማርኛ ትችላለች አይደል?
ሀቅ አለሽ፣ እውነትሽን ነው። ሀቅ አለሽ። ሀምሳውን አይተሽ ነው አይደለ አዚዛዬ? ሀምሳውን አይተሽ ነው አማርኛ ትችላለች ያልሽው።
ኧረ ቆይ ባለፈው ገብታ አውርተናል። ወላሂ ባለፈው ገብታ አውርተናል። ኧረ እባክህ ተፋታኝ፣ እንደው ሰው ልይበት ላውለው ላቆተኝ እስካሁን ዛሬ ምን ሆኖ ነው?
አዚዛ እየተሰማት አይደለም። አዚዛዬ።
ወይ።
እላ ይንፋ አዚዛዬ ዘግተሽ ትከፍቺ ከእንደገና ايش رأيك?
እሺ እኔ ምንም እያየኋችሁ አይደለም።
እኔ ግን አሁን እጅሽ ጭንቅላትሽ ላይ ነው ያለው። ፈገግ ብለሻል። ቅንድብሽ ከፍ ከፍ ብሏል። ውረጅና ከእንደገና ክፈች አዚዛዬ። ሰማኒ እየሰማሽ ነው?